ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም በአቃቢ ሕግና በጋዜጠኛ ተመስገን ደሳለኝ መካከል ስላለው ፍጥጫ፣ አምነስቲ ኢንተርናሽናል የወለጋው የአማራ ዘር ጭፍጨፋ በገለልተኝነት እንዲመረመር ስለመጠየቁ፣ በለንደን የሚገኙ አማራዎች በወለጋ ለተጨፈጨፉት አማራዎች የረሃብ አድማ ስለማድረጋቸው ይዘንላችሁ እንቀርባለን። አብራችሁን ቆዩ። አቃቢ ሕግ መከላከያ ሰራዊቱ በጋዜጠኛ ተመስገን ደሳለኝ ላይ እርምጃ ወስድበታለሁ ማለቱን ሕግ ፊት በማቅረቡ ተጠያቂ ሊሆን ይገባል ተባለ። ጋዜጠኛ ተመስገን በዋስትና የሚለቀቅ ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ በማለቱ የዋስትና መብት እንዲከለከል አቃቢ ሕግ ፍርድ ቤቱን መጠየቁን ጠበቃ ሄኖክ አክሊሉ ለማገር መገናኛ ገለጹ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ ከእስር እንዲለቀቅ ሰኔ 27 ቀን 2014 ዓ.ም በሰጠው ውሳኔ ላይ ለጠቅላይ ፍርድ ቤቱ ይግባኝ ያቀረበው አቃቢ ሕግ የዋስትና መቃወሚያውን ሰኞ ሐምሌ 11 ቀን 2014 ዓ.ም ማቅረቡ ይታወቃል። በአቃቢ ሕግ ቀርበዋል ከተባሉት የዋስትና መቃወሚያዎች መካከል በጋዜጠኛ ተመስገን ደሳለኝ ላይ እርምጃ ወስዳለሁ የሚለው የሀገር መከላከያ ሰራዊት ዛቻ ተጠቅሷል። ጋዜጠኛ ተመስገን በዋስትና ተፈቶ መጽሐፉን የማያቆም ከሆነ የሀገር መከላከያ ሰራዊት እርምጃ እንወስዳለን ያለን ስለሆነ ፍርድ ቤቱ ዋስትናውን ሊጠብቅለት አይገባም በማለት አቃቢ ሕግ መከራከሪያ ማቅረቡን ጠበቃው ተናግረዋል። መከላከያ ሰራዊቱ እወስዳለሁ ስላለው እርምጃ የተዘረዘረ ነገር እንደሌለ ጠቁመው አቃቢ ሕግ መከላከያ ሰራዊት በጋዜጠኛው ላይ እርምጃ እወስድበታለሁ በማለቱ የዋስትና መብት ሊከለከል ይገባል በማለት ለፍርድ ቤት ማስረዳቱ የሀገሪቱ የፍትህ ተቋም በመከላከያ ሰራዊት ማስፈራሪያ ነው ወይ የሚመራ የሚለውንና በፍርድ ቤቶችና በፍርድ አሰጣጥ ሂደቱ ላይ የሚፈጥረውን ተጽዕኖ አጥብቀን ልንመለከተው ይገባል ሲሉ ጠበቃ ሄኖክ አክሊሉ ገልጸዋል። መከላከያ ሰራዊት በሰነዘረው ዛቻ ላይ ተመስርቶ በአቃቢ ሕግ የቀረበው የዋስትና መቃወሚያ ያለ አግባብ የቀረበና ሀገሪቷን የሚመሯት ሰዎች በተሳሳተ መንገድ እየወሰዷት ለመሆኑ ማሳያ ነው ያሉት አቶ ሄኖክ የመልስ መልስ ለተሰጠበት ጉዳይ ላይ መልስ ለመስጠት ሕጉ ስለማይፈቅድ ጋዜጠኛው ምላሽ እንዳልሰጠ አመልክተዋል።
የአቃቢ ሕግ መከራከሪያ ግን ቢፈታ እርምጃ ይወሰድበታል ነው የሚለው ለፍርድ ቤቱ የቀረበው ማለት ነው። ይሄ ደግሞ የቀረበው መቼ ነው? ለፍርድ ቤቱ የቀረበው በሰኞ ዕለት የተጻፈ በሐምሌ 11 የተጻፈ ነው። ለእኛ የደረሰን ትናንትና ፍርድ ቤት ውሳኔ ልንሰማ ስንል ነው የደረሰን። ስለዚህ መከላከያ ሰራዊት ይሄንን ሲል ወይም አቃቢ ሕግ ይሄንን መከራከሪያ ሲያቀርብ ጋዜጠኛ ተመስገን ደሳለኝ ቢፈታ እርምጃ ይወስድበታል ነው ሊሆን ይችላል፣ ላይሆንም ይችላል፣ አላውቅም። እሱ ግን ከፍርድ ቤቱ ከግምት ውስጥ ሲከተው ዋስትና ቢፈቀድለት እንግዲህ መከላከያ እርምጃ ስለሚወስድበት ዋስትናውን እንከልክለው አንከልክለው ወደሚል ነጥብ ውስጥ እንዲገባ ያደርገዋል ፍርድ ቤቱ። ምክንያቱም አንድ አካል ሌላን ሰው በሕግ የተያዘን ሰው በሕግ ጥላ ውስጥ ያለን ሰው ከሶ በሕግ ፊት እየታየ ባለበት ሰዓት አይ ይሄንን የማታደርጉልኝ ከሆነ ደግሞ ወይንም ደግሞ ይሄ የተባለው የተጠረጠረው ሰው የሚለቀቅ ከሆነ እርምጃ ወስድበታለሁ ብሎኛልና ፍርድ ቤቱ ዋስትና ይከልክልልኝ ማለቱ ፈጽሞ ሕጋዊ ምክንያት አይደለም። አቃቢ ሕግ እንደውም መለስ ብሎ መከላከያ ጉዳዩ በሕግ የተያዘ ጉዳይ ነው። የኢትዮጵያ ሕግ ዋስትናን በሚፈቅድበትና በሚከለክልበት አግባብ ከሚታይ በስተቀረ እንደዚህ አይነት ማስፈራሪያና ማስጠንቀቂያ የፍትህ ተቋማትን ወይም የዲሞክራሲ ተቋማት ላይ መደረጉ ትክክል አይደለም ነው ማለት ያለበት። ለፍርድ ቤትም መቅረብ አልነበረበትም እንደዚህ አይነት፣ ምክንያቱም ይሄ ማስፈራሪያ ፍርድ ቤትንም ሊጠመዘዝ የሚሞክር ማስፈራሪያ ነው። ተከሳሹም ሕይወቱም አደጋ ላይ እንዳለ የሚገልጽ መግለጫ ነው። ይህንን መከላከያ ለእኛ እንኳን ባይነግረን አቃቢ ሕግ ሰምቶ ለእኛ ለፍርድ ቤቱ መከራከሪያ አድርጎ ማቅረቡ የጋዜጠኛ ተመስገን ደሳለኝ ጉዳይ የዋስትና ጉዳይ መፈታቱ እንግዲህ መከላከያ በቀጣይ ምን ሊያደርግ ይችላል የሚለው ስጋት ላይ የሚፈጥር በመሆኑ ሕጋዊ ስላልሆነ እንደ አንድ መከራከሪያ ሆኖ ለፍርድ ቤት ሊቀርብ አይገባም በምንም አይነት ሁኔታ። እነሱ ውስጥ ባላቸው አሰራር መሰረት ሊመለስለት የሚገባ ነው እንጂ ለፍርድ ቤቱ ቀርቦ ከዛ በኋላ ወደ ሚዲያ መጥቶ የመከላከያ ሰራዊቱንም የፍትህ ተቋማቱንም አላግባብ የሆነ ተጽዕኖ ውስጥ እንዲገባ የሚያደርግ ነው። ከዚህ በኋላ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝን በዋስትና ቢከለክለው ምን አይነት ግምት ሊወሰድ እንደሚችል ግልጽ ነው። ፍርድ ቤቱ በነፃ ሆኖ ነው ወይ ይህንን ውሳኔ የወሰነው ወደሚል ብዙ ነገር ውስጥ የሚከት ነው።
የተመስገን መዝገብ የያዘው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ የወንጀል ይግባኝ ችሎት መዝገቡን አይቶ እንዳልጨረሰ በመጠቆም ውሳኔ ለመስጠት ለሐምሌ 21 ቀን 2014 ዓ.ም ቀጠሮ ሰጥቷል። በሌላ በኩል ስለ ጋዜጠኛ ተመስገን ደሳለኝ የዋስትና መብት አቃቢ ሕግ ዛሬ በሰጠው ምላሽ ተከሳሹ ሀሰተኛ ወሬ ማሰራጨቱንና ሚስጥር ማውጣቱን እንዲተው፣ ካልተወ ግን እርምጃ እንደሚወሰድበት በመከላከያ ሚኒስቴር ኃላፊዎች በኩል በሚዲያ በተደጋጋሚ ማስጠንቀቂያ ተሰጥቶት ድርጊቱን መፈጸሙን የቀጠለና ከድርጊቱ ያልተቆጠበ በመሆኑ አሁንም በዋስትና ቢወጣ ሌላ ወንጀል ሊፈጽም ስለሚችል ዋስትና መከልከል ሲገባው ፍርድ ቤቱ ከክርክር አውድ ውጪ ሕግን በተሳሳተ መንገድ በመተርጎም ዋስትናውን መፍቀዱ ሕግን መሰረት ያላደረገ ነው በማለት አስተባብሏል። ጋዜጠኛ ተመስገን ደሳለኝ በጋዜጠኝነት በሰራባቸው በርካታ ዓመታት ለፕሬስ ነጻነት ሲሟገት መቆየቱና በተደጋጋሚ ጊዜ ለእስር መዳረጉ ይታወቃል። ጋዜጠኛው ከግንቦት 18 2014 ዓ.ም ጀምሮ በእስር ላይ ይገኛል። አምነስቲ በወለጋው የአማራ ዘር ጭፍጨፋ ገለልተኛ ምርመራ እንዲደረግ ጠየቀ። በኦሮሞ ክልል በምዕራብ ወለጋ በተፈጸመው የአማራ ዘር ጭፍጨፋ ገለልተኛ የሆነ ምርመራ እንዲደረግ አምነስቲ ኢንተርናሽናል ጠይቋል። አምነስቲ ኢንተርናሽናል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን በመግለጽ ስለተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ ጠይቋል። በቶሌ ቀበሌ በኦሮሞ ነጻነት ሰራዊት ተፈጽሟል የተባለው ዘግናኝ ግድያ ጥቃት ፈጻሚዎቹ ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው። ሴቶችና ሕጻናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መንገድ መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮስ ሙቼና ተናግረዋል። በኦሮሚያ ክልል በአማራ ተወላጆች ላይ ጥቃት ሲደርስ ይህ የመጀመሪያው አይደለም ያሉት ዳይሬክተሩ በኢትዮጵያ ውስጥ የተንሰራፋው ያለመከሰስ ባህል የብጥብጥ ዑደቶችን እየመራ ነው። የኢትዮጵያ መንግስት በኦሮሞ ክልል ውስጥ የሚኖሩ አማራዎችን ከህገ ወጥ ግድያና ሌሎች የሰብአዊ መብት ጥሰቶች መጠበቅ አለበት ብለዋል። የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል። በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ለተቋቋመው ዓለም አቀፍ የሰብአዊ መብት ኮሚሽን እንዲመረምር ማመቻቸት አለባቸው ሲሉም ዳይሬክተሩ አሳስበዋል። በጭፍጨፋው ቢያንስ 450 ሰዎች መገደላቸውን ከአካባቢው የአስተዳደር ባለስልጣናት መረጃ ማግኘቱን የገለጸው አምነስቲ ከጭፍጨፋው የተረፉና የተጎጂ ቤተሰቦችን ዋቢ አድርጎ እንዳሰፈረው ግድያዎቹ የተፈጸሙት በኦሮሞ ነጻነት ሰራዊት መሆኑን ገልጸውልኛል ብሏል። ማገር መገናኛ በተለያዩ ጊዜያት ያነጋገራቸው ከጭፍጨፋው የተረፉ የአካባቢው አማራዎች ጭፍጨፋው የተፈጸመው በመንግስት መሪነት በኦነግ ሰራዊት፣ በአካባቢው የቄሮ አደረጃጀትና በኦሮሞ ልዩ ኃይልና በኦሮሞ ፖሊስ አባላት መሆኑን መግለጻቸውና በርካታ የአማራ ተቆርቋሪ ድርጅቶችና ምሁራን በጭፍጨፋው የመንግስት ቀጥተኛ ተሳትፎ ስላለበት ጉዳዩ በመንግስት በገለልተኝነት ሊጣራ እንደማይችል በተደጋጋሚ ጊዜ መግለጻቸው ይታወሳል። የአምነስቲ ኢንተርናሽናል ቀውስ ትንታኔ የምርመራ ቡድንም በጭፍጨፋው የተፈጸመው ድርጊቶችን የሳተላይት ምስሎችን በመመርመር አረጋግጫለሁ ብሏል። በምዕራብ ወለጋ በአማራ ላይ የደረሰውን የአማራ ዘር ጭፍጨፋ የአማራ ተቆርቋሪዎችና የፖለቲካ ፓርቲዎች እንዲሁም የሰብአዊ መብት ተቋማት ገለልተኛ ምርመራ እንዲደረግ ጥሪ ማቅረባቸው ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል ዳይሬክተር ሚሼል ባችሌት በወለጋው የአማራ ዘር ጭፍጨፋ ላይ ገለልተኛ ምርመራ እንዲደረግ መጠየቃቸው ይታወሳል። በለንደን የሚገኙ አማራዎች የረሃብ አድማ ማድረጋቸው ተሰማ። በኦሮሞ ክልል በወለጋ ዞኖች ሰኔ 11 እና 27 ቀን 2014 ዓ.ም በመንግስት መሪነት በኦነግ ሰራዊትና በአካባቢው ቄሮዎች በአሰቃቂ ሁኔታ ለተጨፈጨፉት አማራዎች በለንደን የረሃብ አድማ እየተካሄደ እንደሚገኝ ታውቋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።